ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ።
ከዚህ በኋላ አልኩሽ ብር አይደለም አንቺ ሳውዲ አረቢያ ትኖሪ፣ ብሩ ይገርምሻል። ወላሂ ወቢላሂ ልከሪም አንቺ ሳውዲ አረቢያ ላይ ከኖርሽ እኔ እንደው ወላሂ ወቢላሂ እንደው ሴት ነኝ። በቃ ነገ ከስሼ የክሱን ዋጋ ካላገኘሁኝ እኔ ሴት ነኝ። በዚቹ በቲክቶክ location ሽ እንይዝሻለን፣ ጠብቂ። ወላሂ ልዓዚም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ ሰላም እንደምናላችሁ። አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ከእናንተም ጋር ሁሉ ሰላም እንደሚሆን ተስፋ አድርጋለሁ። ሀገራችንን አላህ ሰላም ያድርግልን፣ ህዝባችንንም አላህ ሰላማዊ ህዝብ ያድርግልን እያልኩኝ ዛሬ ደግሞ እንግዲህ ያው በእርግጥ የዛሬ ቪዲዮ አይደለም፣ ከ2 ቀን ከ3 ቀን በፊት ነው። ያው እንግዲህ ሌብነቱን ሰውየው ከጀመረ ግን በጣም ቆይቷል ማለት ነው። በጣም በሚያሳዝን ሁኔታ ወላሂ ለአዚም መግቢያው ላይ እንግዲህ እንደሰማችሁት ነው። እንግዲህ ይሄ ወጣት ሰርቶ መብላት ይችላል። ወላኪን የሴት እህቶቻችንን ገንዘብ እየጓፈፈ ከዛም ባሻገር ደግሞ የዚህ አይነት ማስፈራሪያ መስጠት ማለት ምን የሚሉት ድድብና እንደሆነ እኔ ምንም ሊገባኝ አልቻለም ማለት ነው። ስለዚህ ሴት እህቶቻችን ልትጠነቀቁ ይገባል በሚገባ ማለት ነው። በተለይ ይሄ ልጁ ሳውዲ አረቢያ ላይ ነው የሚባለው ወንድሞቻችን እንደሚናገሩት ማለት ነው። መሻላህ ብዙ ልጆች አሉ፣ ሴት ልጆችን እየተባበሩ ያሉ፣ ልጁንም በመፈለግ ላይ ያሉ ብዙ ወንድሞች አሉ። አላህ ይጠብቃቸው። እኛም ደግሞ በቻልነው መጠን ልንጠነቀቅ ይገባል ማለት ነው። እኛ ሲጀመር እኛ ሴቶች አንዳንድ ጊዜ ብዙ ወሬ ያወራን ሰው ሁሉ ታማኝ ሰው ይመስለናልና አሳልፈን ሁሉን ነገር እንሰጣለን ማለት ነው። ባካችሁ ከዚህ ነገር ልንጠነቀቅ ይገባል። መግቢያው ላይ እንደሰማችሁት ነው ሁሉም ነገር ማለት ነው። የሚገርመው ነገር በጣም እየማለ ነው፣ እየማለት ነው፣ እየማለ ነው። ወላሂ ስለተከበረው ጌታው ስለማለለት አምላኩ ቢያውቅ ኖሮ ይህንን ባላደረገ ነበር። በቃ ስለተከበረው ጌታው፣ በቃ ስለ ፈጣሪው ቢያቅ ኑሮ እንደዚህ ምሎ በሴት ልጅ ላይ ይህን ያክል ዛቻ ባልዛተ ነበር። ወላሂ ስለተከበረው ጌታው አያውቅም። ቢያቅ ኖሮ እንኳንስ ቀርቶ አይደለም ሴት ልጅ በዚህ መልኩ መዝለፍ፣ መስደብ፣ ማስፈራራት ዝንብ እንኳን ሲያርፍባት በሳሳላት ነበር። ሴት ልጅን እንኳንስ ቀርቶ አይደለም ይህን ያክል ቅስሟን ሊሰብር፣ ይህን ያክል ሊያስጨንቃት፣ ይህን ያክል ሊሰርባት፣ ይህን ያክል ሊያስፈራራት ቀርቶ አይደለም ዝንብ እንኳን ስታርፍባት ለምን አረፈችባት ብሎ በተጨነቀላት ነበረ። እስከዚህ ድረስ ነው እንግዲህ እስልምና ማለት ነው። ግን እሱ በአላህ እየማለ፣ በተከበረው ጌታው እየማለ ይህን ያክል ድድብና ይህን ያክል በሴት ልጅ ላይ ግፍና ማስፈራሪያ መስራት ማለት በጣም የሚከብድ ነው። ብሯን ወስዶ፣ ብራቸውን ወስዶ እኮ ነው። የሚገርመው ነገር ደግሞ ብራቸውን ወስዶ እንዳይያዝ እንዳይከሰስ ብቻ እያደረገ ያለው ጥረት አስቡት እንግዲህ ምን ያክል እንደሆነ። ልክ በቃ የራሱን ገንዘብ ሌላ ሰው እንደወሰደበት አድርጎ ነው እየዛተ ያለው ማለት ነው። እንዴት ልቡ እንደተደፈነ አላህ ያሳያችሁ፣ ወላሂ አላህ ያሳያችሁ። ስለተከበረው ጌታው ቢያቅ ኖሮ ይሄን ባላደረገ ነበር፣ ቀደም ሲል እንደተናገርኩት ማለት ነው። ግን ይሄ እንኳንስ ቀርቶ አይደለም ስለ አላህ ሊያቅ ስለ ራሱ ራሱ ጠንቅቆ አላወቀም። ይሄ ቆሻሻ ማለት ነው። በጣም ከሚያሳዝነው ነገር ደግሞ በጣም እየማለ ምናምን። አረ ያ አላህ፣ እኛ እንደው ሰዎች ወደ የት እየሄድን ነው? አረ ተው ወንዶች፣ ሴት ልጅ እኮ የነቢዩ ሰለላሁ ዐለይሂ ወሰለም አደራ ናት። ለምንድን ነው የማትረዱት? በፍቅር ልብ መስበር፣ በገንዘባችን ልባችንን መስመር፣ በቃ በስንቱ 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 በቃ በስንቱ ገላችሁን ትዘልቁታላችሁ እናንተ ማለት ነው። እኔ እንጃ ወላሂ ማለት እንደው ቢገባቸው። በእርግጥ እኔ ሁሉንም ወንዶች እያልኩ አይደለም። ለሴት ልጅ ክብር ያላቸው ምርጥ ምርጥ ወንድሞቻችን አሉ። አላህ ይጠብቃቸው። ከነሱ በስተጀርባ ደግሞ እንደነዚህ ያሉ ቆሻሾች፣ ሀገር አጥፊዎች፣ ሴት ልጅ ቅስም ሰባሪዎች፣ ሴት ልጅ ወንድ ልጅ እንዳታምን፣ ሴት ልጅ በቃ ወደ ጋብቻ እንዳትገባ፣ የሴት ልጅ እድሜዋ እየሄደ ልጅ ሳትወልድ እንድታለቅስ እንድትተክዝ የሚያደርጉት ደግሞ እንደነዚህ ያሉ ደደቦች ናቸውና አላህ ያንሳልን። እኛ ደግሞ እህቶቼ በቻልነው መጠን ጥንቃቄ ልናደርግ ይገባል ማለት ነው። እንግዲህ ይሄ እዚህ ጋር screen ኑ ላይ የምታዩት ወንድማችን ስለ ልጁ ነው የሚያወራው። ያው እኔ silent ስላደረግኩት ነው፣ copyright ስላለ ማለት ነው። እያለው ያለው የትም ሂድ የትም አታመልጠኝም፣ አገኝሃለሁኝ የልጆቹን እንትን የልጆቹን ገንዘብ እስካልመለስክ ድረስ። እና ከዚህ በፊት ደግሞ እንደዚህ ይዘውት ምናምን ነገር ነበር መሰለኝ እና 20,000 ሪያል ምናምን አውጥቶ ሲሰጥ ምናምን ነገር ቪዲዮ ሁሉ አለ ነው የሚባለው ማለት ነው። እና አንድ ጊዜ አዲስ አበባ ነኝ ይላል፣ አንዴ ኮምቦልቻ ነኝ ይላል፣ አንዴ ከሚሴ ነኝ ይላል። በቃ የማይለው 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 ቦታ የለም። ግን ከልጆቹ ችግሩ receipt ሳይሰጧቸው በእጃቸው መጥተው ከወሰዱ በኋላ ነው እንደገና ይሄው ልኬልሻለሁ ብሎ እንትን የሚለው ማለት ነው። ወላኪን እንደዛ አይነት ነገር እኛ ሰው ሀገር ላለን ሰዎች አያዋጣንም። በቃ መጀመሪያ ብራችንን እናስልክ። የኛ የቤት ቁጥር ያለውን ነገር በሙሉ እንስጣቸው፣ ያለንበትን ቦታ። ወላኪን ብራችንን አውጥተን አንስጥ። እነሱ ከላኩልን በኋላ፣ ልክ receipt ኡን ከላኩልን በኋላ እኛ ብራቸውን በፈለጉበት ሰዓት መጥተው እንዲወስዱ ማድረግ አለብን። በዚህ ሁኔታ እኛ እስከ መቼ ድረስ? ስለዚህ አንድኛችን ለአንድኛችን መማሪያ መሆን አለብን። አሁን ይሄ ነገር እየሆነ ያለው ሳውዲ አረቢያ ውስጥ ባሉ እህቶቻችን ነው። በባለፈውም ደግሞ እንደዚሁ ዱባይ ላይ እንደዚሁ የተከሰተ ክስተት አለ። ስለዚህ እባካችሁ እባካችሁ፣ እኛ አሁን ለምሳሌ ያክል ኩዌት ላይ ስንልክ መጀመሪያ ማለት በጣም የምናምነውና የምንቀርበው ሰው ካልሆነ በስተቀር መጀመሪያ ብሩን ይልኩልናል። ብሩን ልከውልን በእንትናችን ማለት receipt ኡን ከላኩልን በኋላ በስልካችን ከዛ ብሩን እንዲወስዱ عنوان እንሰጣቸዋለን። ማለት ገና ከመላካቸው በፊት ያለንበትን ቦታ ምናምን እንነግራቸዋለን። ግን ከላኩ በኋላ ደግሞ እነሱ receipt ኡን እንዲሰጡን እንደሰጡን ብሩን መጥተው መውሰድ እንደሚችሉ እንነግራቸዋለን። መጥተው ይወስዳሉ። ወላኪን እንደዚህ በብዙ ሺዎች የሚቆጠሩ ብር እንዴት ታምኖ እንዴት እንደዚህ ይደረጋል? ስለዚህ እባካችሁ እህቶቼ ልብ እንበል ማለት ነው። ልብ እንበል። በእርግጠኛ ወላሂ እኛ አረብ ሀገር ያለን ሴቶች ማለት ነው በጣም የምናሳዝነው ነገር ለሌሎች ሰዎች ሻማ ሆነን የራሳችንን ሕይወት አጨልመን ለሌሎች ከማብራታችንም ባሻገር ግን በጣም የምንሰበርባቸው ነገሮች ብዙዎች ናቸው። እህቶች የራሳችንን እንጠብቅ። ወላሂ የሚጠቅመን ማንም ምንም ምንም ማንም አይጠቅመንም። አንደኛ የሚጠቅመን ጤናችን ነው። ሁለተኛ ደግሞ የሚጠቅመን ብራችን ነው። ማንም ሰው ባዷችንን እንኳ ሀገር ብንገባ አረ እከሌ እኮ ለእኔ ብላ ነው ባዶ የሆነችው ብሎ የሚያዝንልን ሰው የሚያስብልን ሰው አንድ ሰው የለም። እባካችሁ እህቶቼ እራሳችንን እንጠብቅ። በቃ ራሳችንን በሁሉም ነገር እንጠብቅ። አላህ ከቀደረው ውጭ የሚሆን ነገር የለም። ሀታ ለው እንኳን ባሎቻችንን ፍቅረኛዎቻችን ምናምን አጣናቸው እያለን በጣም ብዙ ልጆች በ social media ላይ እናለቅሳለን። ግን ምንም ያኔ ምንም ምንም ትርጉም አልባ ነው ማለት ነው። ለሰው መሳቂያ መሆን እንጂ ምንም ትርጉም አልባ ነው። ራሳችን ገመናችንን አውጥተን ተናግረን አላህ ሱብሓነሁ ወተዓላ የደበቀልንን ወንጀሎቻችንን እኛ እያወጣን በአደባባይ እያወራን እንዴት ነው ጌታችንስ ሊምረን የሚችለው ማለት ነው። ስለዚህ ጥንቃቄ ልታደርጉ ይገባል እላለሁ። እባካችሁ ብራችሁን በጥንቃቄ እንያዝ። ያለፈው አልፏል፣ ለሚመጣው ደግሞ ጥንቃቄ ማድረግ አለብን። ውድ እህቶች ይበቃናል ማልቀስ ወላሂ። አሁን ይህች እህታችን እዚህ ጋር በጣም አዝና በጣም አዝና፣ እንግዲህ ሙስሊም ናች ትመስለኛለች፣ ግን ፎቶዋ እንደዚህ ቪዲዮዋን በሙዚቃ አቀናብራ ምናምን ምናምን ነው ዩቱብ ላይ እያለቀሰች ያለችው ማለት ነው። እዩዋት እንዴት እንደምታሳዝን እዩዋት። በቃ የሰው የደረሰው ነገር በእኔ ይደርሳል ብዬ አስቤው አላውቅም ነበር እና ባሌ እኔን ትቶ ሌላ ሰው አገባ ይሁን እኔ እንጃ ፍቅረኛ ምናምን እንደዛ ነገር ማለት ነው። ግን እኛ እህቶቼ ጥንካሬ ሊኖረን ይገባል። ማንኛውም ሰው በህይወታችን ይመጣል ይሄዳል። በቃ ይመጣል ይሄዳል። አላህ ከቀደረው ውጭ ልንኖር አንችልም። በእርግጥ ብዙ ራሳችንን ጎድተናል፣ ብዙ ተጨንቀናል ምናምን፣ ግን ከዚህ ነገር ብንቆጠብ።
ምክንያቱም ጤና ከሆን ነገ ጧት ማንም ሰው ይፈልገናል፣ ማንም ሰው ለምኖ ያገባናል። ስለዚህ እኛ ሴቶች ጤናችን ብቻ በቂ ነው ማለት ነው። ለምሳሌ ያክል እኔ ይሄንን ቪዲዮ የሜላት ነብዩን ቪዲዮ ያመጣሁት ለዚች እህታችን ወይም ደግሞ ይችን መሰል እህቶቻችን እየተጎዱ ላሉ እህቶቻችን አንዱ ቢሄድ አንዱ ይመጣል ላልኩበት ምክንያት ነው። ትናንትና ሜላት ነብዩ ከሄሎን ድንቁ ጋር ተለያየች፣ ምናለች፣ ሞተች፣ ሄደች፣ ተከሰከሰች፣ እንዳለች ሲባል ነበር። ዛሬ ግን እዩዋት ህይወት ማለት ነው። ዱንያ ተገለባባጭ ናት ማለት ዛሬ ላይ ያለቀስን ነገ ልንስቅ እንችላለን። ዛሬ ላይ የሳቅን ደግሞ ነገ ልናለቅስ እንችላለን። ስለዚህ እባካችሁ እህቶቼ ራሳችሁን ልትጠብቁ ይገባል። ጤና ካለ ወንድ ልጅ የትም ቦታ አለ። ለወንድ ልጅ አታልቅሱ። እስከ ዛሬ የተለቀሰው ይበቃል። እስከ ዛሬ የተጨነቅነው ይበቃል። እስከ ዛሬ ራሳችን የጎዳ ነው ይበቃል። ራሳችን ለራሳችን መሆን መቻል አለብንና ሜላት ነብዩ እንኳን በዚህ መልኩ ያ ሁሉ ነገር አልፎ ዛሬ ላይ መኖር ደጉ በሚባል ሁኔታ በጣም ደስ በሚል ሁኔታ ሰርጓን ይኸው እንግዲህ በተለያዩ እንትኖች በተለያዩ ማለት የተለያዩ ቪዲዮ ነው ምናምንና ያየሁት በጣም ደስ የሚል ነው እውነት ለመናገር። እና ያው ማለት ያው እዚህ ጋር የእነሱን እንትን አምጥቼ post ማድረጉ ተገቢ ባይሆንም ግን እንማርበት ነው የምለው። በቃ እንማርበት። አንዱ ቢሄድ አንዱ ይመጣል። ወላሂ እኛ የፈለግነው እኛ የወደድነው ነገር ለኛ ይመስለናል እንጂ ለኛ ግን የማይጠቅም ስለሚሆን ነው አላህ ሱብሓነሁ ወተዓላ ከኛ የሚያረቅልን ማለት ነው። ስለዚህ አልሐምዱሊላህ ሱመ አልሐምዱሊላህ፣ ሁልጊዜ ምስጋና ለተከበረው ጌታችን ይሁን። አታላይ አስመሳይ ወንዶችን ደግሞ አላህ ከኛ ያርቅልን እያልኩኝ እሰናበታችኋለሁ። ውድ እህቶቼ ልትበረቱ ይገባል፣ ልትጠነክሩ ይገባል። ምንም ይሁን ምንም እኛ ስንኖር ሁሉም ነገር አለ። መኖር ደጉ የሚባለውም ለዛ ነው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።